ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. الحمد لله፣ ዛሬ አላህ سبحانه وتعالى በተከበረው ቤት፣ በተከበረው መስጂዱ፣ በሚያምር ፊት፣ ደስ በሚል ሁኔታ ከታላቅ ኡስታዛችን ኡስታዝ ያሲን ኑሩ ጋር አላህ አገናኝቶናል። አልሐምዱሊላህ ረቢል ዓለሚን። ኡስታዛችን ኡስታዝ ያሲን ኑሩ ለመጀመሪያ ጊዜ ጅማን የረገጠው ዛሬ ነው። ጅማንም እንደረገጠ ዑመር መስጊድ ነው የገባው። ዑመር ብን ኸጣብ የሚቀድም ስለሌለ ዑመር ብን ኸጣብ ይጀምር ብለን ነው እዚህ የገባነው። አላህ ስብሓነሁ ወተዓላ ጉዞውን ሁሉ አላህ መቅቡል አላህ አድርገው ይቀበለው። 360 ኪሎ ሜትር አካባቢ ሳያርፍ፣ እረፍት ሳያደርግ፣ ሳይደክመው፣ ሳይሰለቸው ወንድሞቼ የጅማ ወንድሞች ሙስሊም ጀማንና ሌሎቹ እዘይራለሁ በማለት ዛሬ እዚህ ተገኝተዋል። ይሄንን ግብዣውን ተቀብላችሁ ደግሞ እዚህ የተሰበሰባችሁት የመጣችሁ ጀማ ሁሉ አላህ ይውደዳችሁ፣ አላህ ይቀበላችሁ። ዛሬ ወንድማችን ወደን በዚህ ሁኔታ ከፍተኛ አቀባበል እንዳደረግንለት ሁሉ ነገ ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ጋር ጀነት ውስጥ የምንሰባሰብ ሰዎች አላህ ያድርገን። ሐውዳቸው ላይ የምንገናኝ ሰዎች አላህ ያድርገን። እዚህ ያላችሁ በሙሉ ወጣቶች ናችሁ። በወጣታችሁ በወጣትነታችሁ ዲን ይሻላል፣ ሰላት ይሻላል፣ መስጂድ ይሻላል ብላችሁ ስራችሁን አቁማችሁ ሱቃችሁን ዘግታችሁ እዚህ ቦታ ለመታደም መጥታችኋል። የአላህ ቤት መስጂድ ገብታችኋል። አላህ ወንጀላችሁን ምሮ የሁላችንም በሙሉ ምሮልን ነገ የነቢያችንን ሸፋዓ አግኝተን مع النبيين والصديقين والشهداء والصالحين የምንሆን ሰዎች አላህ አድርገን ይላለሁ። ዛሬ ንግግሩ የኔም አይደለም የማንም አይደለም። የማን ነው? አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ስለሱ ብዙ ማብራራትም አያስፈልግም፣ ማብራራትም አይጠበቅብኝም። ሁላችሁም ከኔ በላይ ኡስታዙን ታውቁታላችሁ። አሁን እሱን ቀጥታ ወደ መድረክ ይጋብዛለሁ። ኡስታዝ ያሲን ኑሩ ወደ መድረክ فليتفضل مشكورا ومأجورا። الله أكبر، الله أكبر، الله أكبر።
بسم الله وعلى بركة الله ولا حول ولا قوة إلا بالله ولا نعبد إلا إياه والصلاة والسلام على خير خلق الله أما بعد سلام الله عليكم ورحمته وبركاته። እናንተ የተከበራችሁ የጅማ ነዋሪያን፣ የዩኒቨርሲቲው ተማሪዎች፣ ለእኔ ያደረጋችሁትን አቀባበል አላህ ይቀበላችሁ። እኛ እንደምታስቡን አይነት ሰዎች አይደለንም። የብዙ ደካማ ስሜቶች ባለቤት ነን። ያው አላህ መጥፎነታችን ሸፍኖባችሁ ጥሩን አሳይቷችኋል። اللهم اجعلنا خيرا مما يظنون ولا تحاسبنا بما يقولون واغفر لنا ما لا يعلمون። እሱን ነው የምንለው። አላህ ይውደዳችሁ ኢንሻአላህ። የተገኘንበት መስጂድ ዑመር ብን አልኸጣብ፣ በታላቁ ዑመር በህይወቴ ላይ ታሪኩ ትልቅ ተጽዕኖ ከፈጠሩት ታላላቅ personality ዎች፣ በመልእክተኛው የቅርብ ኩትኮታ ከበቀሉ ግለሰቦች በሱ ነው የተሰየመው። ከሱ ጋር አላህ ጀነት ይሰብስበን። አላህ በዚህ ረመዳን እነዛን ተወዳጅ ወንድሞቻችን አምጥቶልን በደስታ ምንጾም አላህ ያድርገን። ደስታችንን አላህ ሙሉ ያድርገው። በዚህ ተጨባጭ ሐቂቃ ንግግር መናገር ከባድ ነው። ስሜት መርገጫ ያጣበት ተጨባጭ ነው። አላህ ያክብራችሁ፣ አላህ ይውደዳችሁ ኢንሻአላህ። አሁን ይሄ ስብስብ አንድነታችሁን ፍቅራችሁን ያመላክታል። ለአንድ ሙእሚን ይሄን አንድነት ጠብቆ መኖር ትልቅ ቁም ነገሩ ሆኖ እናገኘዋለን። ግድ የለም ቆሜ ነው የተከበረውን የጅማ ህዝብ ማናገረው ኢንሻአላህ። አላሁ አክበር። ኢንሻአላህ አንድነት ቁርአን ላይ የታዘዝንበት መሰረታዊ የዲናችን ነጥብ ነው። ይሄ የሚያሳየው የአንድነታችን ንጽብራቂ ነው። የኢስላም ጠላቶች 99% ተለያይተው በ1% ስምምነት አንድ ላይ ያጠቁናል። ከውጭ ሲታዩ አንድ ይመስላሉ። አላህ ግን ቀድሞ ነግሮናል። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ውስጣቸው በጣም የተለያየ፣ ከውጭ ስታያቸው ህብረታቸው አንድ ይመስላል። United Nations ብሎ ሲጣራ ትሰማዋለህ። እኛ ደግሞ በተቃራኒው 99.1 የሚያደርገን እያለ 1% ሲያዳክመን እርስ በርስ ሲያጠላልፈን እንመለከታለን። ቁርአን አንድ ሁነን እንድንቀጥል በአጽንኦት አዞናል። ከተከበረው የአላህ ቃል ሁሌ ከምንዘምርለት ቃል ብንነሳ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ላይ በተውሂድ ላይ አንዱ ናችሁ ተሳሰሩ። ትእዛዝ ብቻ በቂ ነበር፣ ክልከላ ማስከተለ። ወላ ተፈረቁ እንዳትለያዩ። አንፋል ላይ የምርኮ ክፍፍል ላይ እሱን ተከትሎ የገዝወቱ በድርን ተከትሎ አላህ ሙእሚኖች መሃል የተፈጠረውን ልዩነት ፈተቁላህ ወአስሊሑ ዛተ በይኒኩም፣ አላህን ፍሩ፣ መሃላችሁ ያለን ልዩነት አጥቡ፣ መሃላችሁ ያለን ግንኙነት አስተካክሉ እንጂ ይላል አላህ። في سورة الحجرات ሱረቱል ሁጁራት ላይ ደግሞ አላህ አስከትሎ ኢነመል ሙእሚኑነ እኽወቱን፣ እነዛ ምእመናኖች እኮ ወንድማማች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መሃል ያለውን ግንኙነት አስተካክሉ። አሁን በዚህ ዘመን ምናልባት ስለ አንድነት ማውራት እንግዳ ብርቅ እየሆነ ነው፣ የሌላ ነገር መገለጫም እየሆነ ነው። ቁርአን ይሄን ሁሉ አዞ እያለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመለያየታችን ኪሳራ ውጤት ሲነግሩን አላ ኢነ ፈሳደ ዛተ በይኒኩም፣ በመሃላችሁ እኮ ልዩነት መፍጠር هي الحالقة ምትላጭ ናት አሉ። ጸጉርን አይደለም የምትላጨው ዲንን ነው የምትላጨው አሉ ረሱል። የአዕዳኡ ልኢስላም የኢስላም ጠላቶች የመጀመሪያ target የሚያደርጉት ምን ነው? መሃላችን ላይ በአጀንዳ እንድንለያይ፣ አንተ የኔ የቤት ስራ እንድትሆን ማድረግ፣ ያን ነው የሚቀምሩልን። ምናልባትም በየጊዜው ብቅ ጥልም የሚሉ አፈንጋጭ አንጃዎችን የሚሰጧቸው አጀንዳ በኡማው ታሪክ እየተብሰለሰሉ እልባት የታጣላቸውን አጀንዳ ይዘው እንዲወጡ ያደርጓቸዋል። አሕባሹም ጋር ያለው እሱ ነው። አልአስማእ ወሲፋትን አስይዘው አስወጧቸው። አንድነታችን ኃይል ነው አይደለም እንዴ ወንድሞች? አላህ ቁርአን ላይ ምንድን ነው የሚለው? ወላ ተናዛዑ፣ አትጨቃጨቁ፣ ፈተፍሸሉ፣ ትሸነፋላችሁ፣ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል። ግልጽ ነው። Power ይሸሻል። እኔ ያኔ አንተ እኔ በአንተ ላይ ረድ አንተ በእኔ ላይ ይሆናል። Busy እንሆናለን። النار تأكل بعضها بعضا إن لم تجد ما تأكل። እሳት እኮ የሚበላው ነገር ካላገኘ እርስ በርስ ተባልቶ አመድ ነው የሚሆነው። ይርዋ አንድ ጥበበኛ አባት በሰፊ ጸጋ አላህ ያንቀናጣቸው ትልቅ ሰው ወደ እድሜያቸው መጨረሻ አካባቢ ለልጆቻቸው ትልቅ ወስያን አደራን መስጠት ፈለጉ። ሰበሰቧቸው። ከዛም ተግባራዊ ትምህርት ሊያስተምሯቸው ምን አደረጉ? እንጨቶችን ከበረሃ ሰብስባችሁ ነው አሏቸው። እነዛ ወጣቶች 10 ልጆቻቸው ናቸው። በጣም ሲታዩ የሚያምሩ፣ ቁመናቸው የሚያምር፣ ኃይላቸው በኢኮኖሚ ድሎት ላይ financial freedom ላይ እየተቀመጡ የሚከባበሩ፣ የሚፈሩ፣ የሚታፈሩ ሰዎች ናቸው። ግን ይሄ አጓጊነት ከአባት መሞት በኋላ ሊነጣጠሉና ተራ ሊሆኑ ይችላሉ ብለው ሰጉ። ያኔ አባት ምን አዘዟቸው? ከበረሃ እንጨት አምጡልኝ አሏቸው። ወጣቶቹ እንጨት ይዘው መጡ። እያንዳንዱ አንዳንድ እንጨት እሰሩት አሏቸው። አሰሩት። ከዛም ጠንከር ያለውን ልጃቸውን አስነሱና የታሰረውን ስር ስበረው አሉት። 10ሩን እንጨት ቢሞክረው አልቻለም። ለፋ፣ አልተሳካለትም። ለወንድሙ አቃበለው፣ አልቻለም። ሁለተኛው አልቻለም። 10ሩን ሞከረው፣ አልተሳካላቸው። ከዛም አባት እስራቱን ፈቱና አንዳንድ እንጨት ሰጧቸው። ስበሩት አሏቸው። ቀጭ ቀጭ ጣ ጣ ጣ አረጓት። አሁን ትምህርቱ ጥግ ደረሰ። ልጆች ሆይ አሉ፣ አንድ ከሆናችሁ እንደዚህ እንጨት ሚሰብራችሁ አይደል፣ ከተለያያችሁ ግን ተንጣጣችሁ ታልቃላችሁ። ወላ ተናዛዑ ፈተፍሸሉ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል። አንድ ሁኑ። ኢነማ ልሙእሚኑነ ኢኽወቱ። ኢነማ የሚለው ይላሉ በአረብኛ ቋንቋ አዳቱ ሐስር ይሉታል፣ ማጥበቂያ ማሰሪያ። ሙእሚኖች ወንድማማች ናቸው። ጥልቅ ነው ገለጻ። ታዲያ ይሄን የተከበረ ወንድማማችነት ዛሬ ጥሰነው የሚያሳዝን ደረጃ ላይ እንገኛለን። በሙስሊሙ መሃል ልዩነቶችን እንመለከታለን። ዳርፎር ሱዳን ጎረቤታችን ነች። የነበረውን ጦርነት ከዓመታት በፊት እናስታውሳለን። ጦርነቱ በሁለት እምነቶች መሃል አልነበረም፣ በሙስሊሞቹ መሃል የተደረገ ነው። የሚገርመው ዳርፎር ውስጥ ከፍተኛው የተሕፊዝ ማዕከሎች የሚገኙበት እሱ ሀገር ውስጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሸሪካ መነገድ ትልቅ ትርፍ እንደሚያመጣ አላህ ንግዶችን እንደሚባርክ ነግረውናል። እኛ ግን በሸሪካ አንሰራ። አንድ የመሆን ውድቀታችን እዚህ ደረጃ ላይ ደርሷል። እንደ ኔዘርላንድ ባሉ ሀገሮች ውስጥ አሁን የሚገኙ company ዎች ምናልባት ከቀደም ሰባተኛ አባት የወረሱት company፣ ግልጽ ነው። አባት company ይመሰርታል፣ share ለልጆቹ ይሰጣል። ሲሞት share ኡን ይረከባሉ፣ company ው ይቀጥላል። እነሱ ሲሞቱ ልጆቻቸው ይተካሉ። ስንት ጫፍ ደረሰ? ሰባት። ምን ማለት ነው ሰባት? About 600 years ማለት እኮ 500 600 ዓመት የተገላበጠ በዘሮች መሃል company። እኛ ጋር ልክ አንድ አባት ሲሞት ወንድማማችነቱ ይረሳና ጥቅም አይኑን ጋርዶና ስለ ክፍፍል እናወራለን። ፈተቁላህ ወአስሊሑ ዛተ በይኒኩም፣ አላህን ፍሩ፣ መሃላችሁ ያለውን ልዩነት አጥብቡት። ይሄ ተግበስበስ አይደለም ጥሪው፣ የቁርአን ትእዛዝ ነው። ነገር ግን ሁሌም ጥያቄ የሚያጭረው አላህ እንዲያዙን እያለ ለልዩነት መነሻ የሚሆኑ ነጥቦች ምንድን ናቸው? በሽታዎችን ካወቅነ በተቃራኒው ሕክምናውን ለማወቅ ቀላል። አንድ ሁለት እስኪ ከእናንተ ጋር እወያያቸዋለሁ። የመጀመሪያው ቂለቱል ዒልም፣ የእውቀት ማነስ የልዩነት መነሻ የሚሆን መስሎት አረዳዱ ቁንጽል አረዳድ ተረድቶት ዳሩ መሃል መስሎት ሰው ያዳልጠዋል። የልዩነት ኺላፍ የሚፈጠረው ያኔ ቁንጽል እውቀት ይያዝና ዳኝነት መስጠት ሙፍቲ መሆን ይጀመራል። ሙፍቲ ሳይሆን የዚህ አይነት ሰው ምንድነው? ሙፍቲን ፈታኝ ነው። ሰየእቲ ዐላ ኡመቲ ሰነዋቱ ልኸዳዓት ይላል። ሰሒህ ሐዲስ ነው። አልባኒ ሰሒህ ብለውታል። የሚገላበጥ ዘመን ኡመቶች ዘንድ ይመጣል። يصدق فيها الكاذب ويكذب فيها الأمين፣ እውነተኛ ውሸታም የሚባልበት፣ ውሸታም እውነተኛ የሚባልበት፣ وينطق فيه الرويبضة፣ ሩወይቢዳዎች አንደበታቸውን ከፍተው የሚተርኩበት ዘመን ይመጣል። ማናቸው ሩወይቢዳዎች አሏቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ረሱል በአንድ አረፍተ ነገር አስቀመጡት። الرجل التافه يتكلم في شؤون العامة። الرجل التافه ውዳቄ ሰው አሉ፣ ተራ ሰው እዚህ ግባ ማትለው በእውቀት ደረጃው يتكلم في شؤون العامة በኡማው አጀንዳ ላይ ሲናገር ታየዋል። هذا حرام وهذا حلال وهذا بدعة وهؤلاء مبتدعون وهؤلاء كفرة ضال ومضل نعوذ بالله مما قال። الرجل التافه ተራ ሰው የእውቀት ሀሁን ያልቀራ የቋንቋን ABCD ያልቀራ በኡማው ሙሉ አጀንዳ ላይ ዳኝነት ሲሰጥ ታየዋለህ። متى الساعة አላቸው ሰሐቢዩ መጥቶ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቂያማ መቼ ነው ሰዓቲቱ አላቸው። إذا وسد الأمر إلى غير أهله فانتظر الساعة። አጀንዳዎቹ ወደማይገባቸው ሰዎች ሲጠጋ ስታይ ቂያማን ያን ይጠብቀዋል። ኦ የፈትዋ ደረጃ ለአንድ ጎረምሳ ወይ ለአንድ ተራ ሰው ይሰጣል፣ ለእኔ ቢጤው ምስኪን። የኺላፍ አንደኛው መነሻችን ምንድነው? ቂለቱል ዒልም፣ የእውቀት ማነስ። አኢማዎቹ ስለዛ ነገር መናገሩ ገብቶ አላየው። እዛ ነው አሰለፍ ሰለፎች ምን ይላሉ? መን ከሱረ ዒልሙ ቀለ ኢንካሩ። እውቀቱ እየሰፋ የሄደ ሰው የሚያወግዘው ነገር ያንስበት። ምነው ሁሉም ነገር ላይ ፊህ ቀውላን ነው። ግልጽ ነው። እዛ ነው ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ መን እደዓ ልኢጅማዕ በሁሉም ነገር ኢጅማዕ ሚል ፈቀድ ከዘብ ዋሽቷል። ከባድ ነው ማምጣት። ግን ዒልምህ እየተለጠጠ ሲመጣ ልብህ ምን ይሆናል? አብሮ ሰፊ ይሆናል። ቂለቱል ዒልም ለነገሮቹ ያለን ግንዛቤ ማነስ። እዚሁ ጋር ተያይዞ እስልምና ሁለንተናዊ ለነገሮቹ እይታ እንዳለው አለመረዳት። እስልምና አቂዳ ብቻ ነው? ምንድነው እስልምና? ዒባዳም ነው አይደል? ሙዓመላትም ነው አይደል? አኽላቅም ነው አይደል? ኢስላም دين شامل ሁለንተናዊ ሃይማኖት ነው አላህ የሰጠው። ከሽንት ቤት መጸዳዳት እስከ ቤተ መንግስት ማስተዳደር ኢስላም ውስጥ ተቀምጧል። ሙሉ የህይወት መንገድ that's why እስልምና the way of life ነው የምንለው። እስልምና ሃይማኖት አይደለም፣ የህይወት መንገድ ነው። ሁለንተናህን የምዳኝበት ነው። የቤተሰብ ህይወትህን፣ የልጆችህን አስተዳደግ፣ የግል ማንነትህን፣ የጎረቤት ጋር የሚኖረን አኗኗር፣ እንደ ስርዓት ሊኖር የሚገባን አኗኗር የሚዳኝ way of life የህይወት መንገድ ነው እስልምና፣ ሃይማኖት አይደለም። ወይም አሁን በሚገለጸው ሃይማኖት በሚባለው sense አይደለም። ዲን ነው። አዎ፣ ግን دين شامل አሁን ተቆንጽሎ የተሰጠን ዲን አይደለም። ለዛ ነው አንዱ የሁዳ በሰሃባው ላይ ሊያላግጥበት ብሎ የእናንተ ነብይ ያላስተማራችሁ ነገር የለም አይደል? እንደው ስለ ሽንት ቤት ሳስተምሯችሁ ይሆን አለ። አዎን አለ ሰሃቢ። አዎን ስለ ሽንት ቤትም ነግሮናል። በግራ እንድንገባ በቀኝ እንድንወጣ ሳንገባ መጀመሪያ ቢስሚላህ ብለን اللهم إني أعوذ بك من الخبث والخبائث እንድንል አስተምሮናል። ከገባን በኋላ ቂብላን እንዳንቅጣጭም አስተምሮናል። ስንወጣ በቀኝ እግር ወጥተን غفرانك መሐርታህን እንለው ዘንድ አስተምሮናል። ሽንት ቤት ውስጥ ያለ ስርዓት በምን ይገባል፣ በምን ቤት ትቀመጣለህ፣ ወደ ምን ትዘነበላለህ፣ አቅጣጫ ምን ይሆናል? ዲኑን ሻም። ይሄን የዲን ሙሉ ገጽታ ለመረዳት አንድ የተከሰተ መሰላችሁ። ፉደይል ብን ዒያድ የሚባሉ ትልቅ ታቢዒን አሉ። ታቢዒዮች ሲነሱ ፉደይል ብን ዒያድ ጎልቶ ታሪካቸው ይወሳል። ታሪኩ ስለሳቸው ብገባበት ረዥም ነው። ሽፍታ ነበሩ፣ ቶብተው ሽፍታ ነበሩ መንገድ ላይ። አዎ ቶበቱ፣ አልሐምዱሊላህ። እስልምናቸው አማረ፣ ዒባዳቸው ጸና። በምን ታወቁ? ከዒባዳቸው ብዛት የተነሳ ዓቢዱል ሐረመይን ይሏቸዋል። የሁለቱ ሐረሞች የመካና የመዲና ዓቢድ ዋና አላህን አምላኪ የአላህ ባሪያ ብሎ ሰየሟቸው። ማን አሏቸው? ዓቢዱል ሐረመይን። ከዛ ከወንጀል ተነስተው ምጡቅ ስብዕናን ተላበሱ። በጣም ዒባዳ ይወዳሉ። ሌሊት ሲመጣ ይናፍቁ ነበር ተሐጁድ ለመቆም። ቀን ሲነጋ ከተሐጁድ ስለሚቆርጣቸው ደስተኛ አልነበሩ። መጾም፣ መስገድ፣ ዚክር ነው ህይወታቸው፣ ማስተማር። አብዱላህ ብኑ ሙባረክ የሚባሉ የእርሳቸው አላሁ አክበር፣ አብዱላህ ብኑ ሙባረክ የሚባሉት የእርሳቸው ባልደረባ ትልቅ ዓሊም ናቸው። 700,000 ሐዲስ ያፈዙ ትልቅ ሰው ናቸው። እርሳቸው ደግሞ በብዛት የሚወዱት ጅሃድ ወጥቶ ዳር ድንበርን ማስጠበቅ ነበር። ጅሃድ መውጣት ይወዱ ነበር እብኑ አብዱላህ ብኑ ሙባረክ። ታዲያ ሁሌም መስጂዱን ትተው ሚሕራቡን ለቀው በረሃ ላይ ውለው ማደራቸውን ያዩ ፉደይል ብኑ ዒያድ ደብዳቤ ጻፉላቸው። አንተ አብዱላህ ብኑ ሙባረክ በጣም ጅሃድ አበዛ፣ ና ወደ ዒባዳው አሏቸው። ግልጽ ነው። አብዱላህ ብኑ ሙባረክ ቆጣ አሉና ወረቀት ወጣ አድርገው በግጥም በስንኝ ላኩላቸው ደብዳቤ። يا عابد الحرمين لو أبصرتنا لعلمت أنك بالعبادة تلعب። አንተ የሁለቱ ሐረሞች ዓቢድ ሆይ لو أبصرتنا እኛ እያየኑ ያለን መከራ ችግር በረሃ ላይ ብታይ ኑሮ ከጠላት ጋር የምናረገውን ፍልሚያ لعلمت أنك بالعبادة تلعب፣ ዒባዳ ላይ ያላገጥክ ይመስልሃል። አንተና እኛ የተገናኝተን من كانت خده تسيل بدموعه فنحورنا بدمائنا تتخضب። እስኪ አነጻጽረው ጉንጮቹን አንገቱን በእንባ የሚያርስና አንገቱን በደም የሚያርስ አንድ ነው እንዲ ያሉት። ግልጽ ነው። ወለቀድ አታና ሚን መቃሊ ነቢይና፣ ከነቢዩ እኮ እውነተኛ ቃል መጥቶልናል። ቀውሉን ሰሒሁን ሳዲቁን ላ የክዚቡ፣ እውነተኛ ቃል ከነቢዩ መጥቶልናል። ላ የስተዊ ጉባሩ نعم لا يجتمع غبار خيل وغبار نار تلهب። የእሳት ጭስና በአላህ መንገድ ላይ የወጣ አቧራ አፍንጫ የገባ እኮ አይቀላቀሉም ብለዋል። هذا كتاب الله يحكم بيننا ليس الشهيد بميت لا يكذب። ሸሂድ ማለት እኮ ሳይዋሽ የሞተ ማለት አይደለም፣ ወጥቶ የተሰዋ ነው። ታላግጣለህ እንዲህ አሏቸው። ግልጽ ነው። እኛ አካባቢ ሰው ስንት ነገር ውስጥ ገብቶ ሲያላግጥ ታየዋለህ በስያሜዎች። አቂዳ የምትኖርለት መስዋዕት የምትከፍልለት እንጂ ታፔላ ይዘህ የምትጮህለት አይደለም። ኢነከ ቢልዒባደቲ ተልዓቡ ነው የምትለው ይሄን ሰው። ከዛም በኋላ አብዱላህ ብን ሙባረክ አስከትለው ምን አሉት? ያ ዓቢድ አልሐረመይን፣ አላሁ ስብሓነሁ ወተዓላ ባሮችን ለተለያየ ነገር ገርቷቸዋል። አንዳንዱ ለዚክር ገርቶታል። ዚክር ማድረግ ይቀለዋል። أذكار الصباح والمساء ስትለው ቅልል ይለዋል። ሌላኛው ለቁርአን የገረዋል። ማሐፈዝ መቅራት አይሰለቸው። አንድ ሰሃቢ ወይም من الصالحين ከሰለፎች ሊሞት ሲል ልጁ አለቀሰች። አባቴ ልትሞት ነው እኮ አለችው። ልጅ አይዞሽ አትፍሪ፣ እስከ ዛሬ ስንት ያኸተምኩ ይመስልሻል አላት። አላቅም፣ 16,000 ጊዜ አክትሜያለሁ፣ ለዝች ቀን ያዘጋጀሁት አላት። እንዳትሰጊ ልጄ። አንዳንዱ ቁርአን ላይ አላህ የገራው ሰው አለ። ሌላው ለጂሃድ የገራው አለ። ሌላው ለታዕሊም ቁጭ ብሎ ሲያቀራ ማይሰለቸዋል። አላህ ቀሰም ከፋፍሎታል ባሪያው። አንተ ያለህበት እኔ ካለሁበት አይለይም አሉት መጨረሻ ላይ። እኔ ለዚህ አላህ ገርቶኛል፣ አንተን ለዒባዳ ለማስተማር ገርቶሃል። ኪላና አላ ኸይር፣ ሁለታችንም መልካም ቦታ ላይ ነን አሉት። ምን ለማለት ፈልጌ መሰላችሁ? አንዳንዱን አላህ አቂዳ ለማስተማር ገርቶት ይሆናል። ሌላው አኽላቅን ለማስተማር ገርቶት ይሆናል። ሌላው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ሲናገር ንሽጥ የሚለዋል። ሌላው ቁርአን አቅራ በለው፣ ሌላውን ደግሞ እስላማዊ NGO ዎች ምራ በለው። ለተለያየ ዝንባሌዎች አላህ ገርቶን አንዱ የአንዱ መሟያ ነው እንጂ የሚጣረስ አይደለም። አንድ ወንድም አኽላቅ ሲያስተምር ስታየው በርታ፣ እኔ ደግሞ አቂዳን አስተምራለሁ ነው የምትለው። ያላንተ እሱ አንተ ያለሱ መሆን አትችሉማ። የመሞላላት ጉዳይ ግልጽ ነው። ፉደይል ኢብኑ ኢያድ በእብኑል ሙባረክም አላበቁ፣ ወደ ኢማሙ ኢብኑ ማሊክም ሌላ ደብዳቤ ጻፉ። ምን ብለው ጻፉ መሰላችሁ? ኢማሙ ማሊክ ከጧት እስከ ማታ ሐዲስ ማቅራት ኢማሙል መዲና ይሏቸዋል ሙሐዲሶቹ። ምነው ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ለወደፊት እኮ መዲና ላይ ብቻ ኢማሙል መዲና እስኪቀር ድረስ ሐዲስ ወደሱ እየተፈለገ ይመጣል የሚል ሐዲስ አለ። ከዛ ተነስተው ኢማሙል መዲና ይሏቸዋል። ደብዳቤ ምን ብለው ጻፉ? አንተ ኢማሙ ማሊክ ሆይ እንዴ ሁል ቀን ሐዲስ ስታቀራ ነው እንደምትውለው? እንዴው ና እንጂ ወደ ሚሕራቡ ወደ ዚክሩ ና እንጂ። ግልጽ ነው። የፉደይል ኢብኑ ኢያድ እይታ ነው። ኢብኑ ሙባረክ እዛ ጫካ እየወጡ አስቸገሯቸው። ኢማሙ ማሊክ ደግሞ መንግስት corner መስጂድ corner ይዞ አይለቁም። ሁሌም ሐደሰና ሐደሰና ነው። መቼ ነው ታዲያ ሚሕረ እንደ ቁጭ ብሎ ወደ ዒባዳ ወደ ዚክሩ ና እንጂ ብለው ጻፉላቸው። ኢማሙ ማሊክም ብዕራቸውን አንስተው يا عابد الحرمين إن الله قسم الأرزاق፣ አላህ ሪዝቅን ከፋፍሎታል። ልክ እንደ ሪዝቁ ሁላ ዝንባሌ ለሰው ልጅ ከፋፍሎታል። አንተ ለዒባዳ ነው የተገረኸው፣ እኔ ደግሞ ሐዲስን ለማስተማር ነው። ወንድሞቼ ግልጽ ነው። ቂለቱል ዒልም፣ ይሄ ስዕል የሌለው ሰው አንድ ወንድም ሌላ ትምህርት ሲያስተምር ከኢስላም እንደወጣ ሊያደርገው ይችላል። እርግጥ ነው መረሳት የሌለበት ቅድሚያ ሊሰጣቸው የሚገቡ አንገብጋቢ አጀንዳዎች ይኖራሉ። Priorities የምንላቸው። አብዛኞቻችሁ የዩኒቨርሲቲ ተማሪ ናችሁ ተብያለሁ። አልተሳሳትኩም አይደል? አዎ እናንተ ናችሁ አሁን ተበትናችሁ በየሀገሩ የምታለሙ የምታጠፉ እናንተ ናችሁ። ከእናንተ ጋር ማረገው discussion ይሄ እንዲሆን ስለፈለግኩ። የእውቀት እጥረት፣ የኢስላምን ሁለንተናዊነት አለመረዳት፣ ኢስላምን ቀንጭቦ መረዳት። ሶስት አራት አይናቸው ማያይ የአይን ብርሃን የተነሱ ማየት የተሳናቸው ሰዎች ወይም አይነ በሲር እየተባልኩ ነው ከኋላ ሰዎች ዝሆን ምንድነው እስኪ ዳሳችሁ ንገሩን ተብለው ዝሆንን ሊዳሱ ሄዱ አሉ። አንደኛው ጅራቱን አገኘው፣ ሌላኛው ኩምቢውን አገኘ፣ ሶስተኛው ጆሮውን ያዘው። አላሁ አክበር። አራተኛው ምኑን ያዘው? እግሩን ያዘው። ተመለሱ research ኡን ሊያቀርቡ።
ዝሆን ምንድነው ተባለ። የመጀመሪያው ምን አለ? ጅራት ነው አለ።
አንዴ አፍወን፣ አንዴ ከኋላ ያሉት እየዩም ስላልሆነ ከፊት ያላችሁ ቁጭ በሉ ኢንሻአላህ። አፎ ቁጭ በሉ። ከፊት ያላችሁ ከፊት ያላችሁ ከኋላ ሰው ስላለ ነው። ውሃ ቁጭ በሉ እዚህ ጋር ከፊት ለፊት ያላችሁ ቁጭ በሉ፣ ከኋላ አይቆሙ። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ቁጭ በሉ ሹክረን። ውሃ ብሎ ውሃ።
ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንዲታያችሁም ለማክበሬም ነው መቆሜና ብትቀመጡም ይታያችኋል ኢንሻአላህ። ሁለተኛው ተጠየቀ፣ ዝሆን ምንድነው ብሎ መለሰ። ምንድነው አለ? ኩምቢ ነው አለ። ሶስተኛው ምን ብሎ መለሰ? ጆሮ ነው አለ። ዝሆን ግን ምንድነው? የሁለቱም ሰሜሽን ነው አይደል? የሁሉም ድምር ውጤት ምን ይባላል? ዝሆን ይባላል። እስልምና አቂዳም ነው፣ አኽላቅም ነው፣ ሙዓመላም ነው፣ ሁሉን ነው የሚያጠቃልል። ስለዚህ እውቀቱ ያነሰ ሰው አንዱ አንዱን ፓርቲ ይዞ ሲያደማ ምናልባት የልዩነት በር ሊፈጥር ይችላል። ሁለተኛውን ነጥብ እናንሳ፣ ልዩነቶችን ሊፈጥር ከሚችሉ ነገሮች። ሁለተኛው አሸህዋ ምንለው ስሜትን መከተል፣ በስሜት ፈረስ መጋለብ። ሸህዋ ስሜትን መከተል። ብዙዎቻችን ከእውነት ይልቅ ከተጨባጩ ይልቅ ስሜትን ማስተናገድ ሊቀናን ይችላል። አንዴ ምን ተከሰተ መሰላችሁ? ወደ አረብ ሀገሮች ውስጥ እዛ መስጂድ ውስጥ አንድ መስጂድ ውስጥ አንድ ሰው ዒልም ያስተምራል። ጥሩ ዳዕዋ ዒልም ያቀርባል። አንድ ለተውሂድ ጥንቃቄ አለ የሚል አንድ ወጣት ከመስጂዱ ላይ ሆኖ አየው። ሲያየው ይህ ግለሰብ እንደ እድል ሆኖ ወይም እንደ አጋጣሚ ሆኖ ጺም አልነበረው። እንደ አጋጣሚ ሆኖ ታረምልኝ፣ ጺም አልነበረው። ያ ግለሰብ ሲመለከት ጺም የሌለው ሰው ያስተምራል። በጣም ተበሳጨ። የእርሱ ደረሳ ደግሞ ጭራሽ ቁጭ ብሎ ይማራል። በጣም ተበሳጨ። እንዴት ጺሙን ለምን ነካው? ቢአይ ዘንብን ሑሊቀት፣ ምን ባጠፋች ታረደች ብሎ ተበሳጭቶ ልክ ሲወጣ ደረሳውን ያዘ። አንተ ምን አይነት ማትረባ ሰው ነህ? ከዚህ ሙብተዲዕ ጋር እንዴት ትማራለህ አለ። ኧረ ሼኽ እንዴት አለ። ይሄ ጺሙን አታየውም እንዴ እናቱን መስሎ አለ። እንዴ እንደሱ እኮ አይደለም ሼኽ አለ። እኮ ምን ልትለኝ ነው? አይ ሰውየው በተፈጥሮ ጺም የለውም አለ። አንዳንድ ሰው ጺም የለውም አለ በተፈጥሮ። አሁን ምን ብሎ ይመልስ? በቃ ይሄ ተፈጥሯዊ ሙብተዲዕነት አለ። ኢትባዑ ሸህዋት፣ ስሜትን ማምለክ፣ እውነት ላይ አለመቆም። ብዙዎቹ የሹብሃ ችግሮች ናቸው፣ የሸህዋ ችግር ናቸው። ለስሜት መገዛት። ጎንደር ዩኒቨርሲቲ ባለፈው ላስተምር ሄጄ አሚሮቹ እያጫወቱ ነበርና የሆኑ ወጣቶች እንዲህ ትንሽ ጥግ ይዘውባቸው አስቸግረዋል። ወንድሞቻችን ናቸው፣ አላህ ይመልሳቸው። እና ጠየቅኳት፣ ሄድኩ አለ አሚሩ፣ ጥሩ ልጅ ነው። ሄድኩና ጠየቅኩት፣ ለምንድን ነው እኛ ጋር የማትቀላቀሉት? አይ እኛ አንፈልግም አለ። ለምን አልኩት። አይ ድባቡን ሳየው እኽዋን እኽዋን ይሸታል አለ። ግልጽ ነው፣ ይሸታል። ሙሽ ሑጃ አለኝ ደሊል አለኝ እኮ አይደለም። አይ እንዲሁ ሳየው አላማረኝም። هذه هو الشهوة ስሜት ምንለው ይሄ። ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ሙእሚን ትንሽ ስሜቱን በአላህ ፍቃድ ርቅ ያደርጋል። ለኢስላም እንጂ ለስሜቱ አይደለም። ዓላማው አላህን ማስደሰት፣ ግቡ ሪዳውን ማግኘት።
ሰይድና ዓሊ ረዲየላሁ ተዓላ ዐንሁ። ሰይድና ዓሊ አንዴ ምን ተከሰተ መሰላችሁ? የሆነ ጦርነት ላይ ሙባረዛ ይወጣሉ። ጦርነት ፍልሚያ ያው ይጀመራል በሁለት ሰው ሲወጡ ዓምር ብኑል ውድ የሚባለው የቁረይሽ ኃይለኛ ጦረኛ በጣም ከባድ ከእርሱ ጋር ተገናኘ። አልይን ደግሞ ታውቃላችሁ፣ አነ ለዚ ኡሚ ሰመይትኒ ሐይደራ ከለይሲ ጋባትን ከሪህ ልመንዘራ ኡፊህም ብሳዒ ከይለ ሰንደራ። ከባድ ናቸው። ሲወጡ አነ ለዚ ኡሚ ሰመይትኒ ሐይደራ፣ አንበሳ ያለችኝ እኮ እናቴ እኔን ነው። ከለይሲ ጋባትን ከሪህ ልመንዘራ፣ ሲታይ እንደሚያስፈራ አንበሳ ነኝ ብሎ ኡፊህም ብሳዒ አስተካክላቸዋለሁ አለ አንጋታቸውን እንደማን አድርጌ ከይለ ሰንደራ። ሰንደራ የምትባል የቁረይሽ አስተካክሎ ሰፋሪ ያለች እህል ስትሸጥ እንደሷ ነው ምቸመችመው አለ አንገቱ። ወጡ ዓምር ብኑል ውድ ገጠማቸው፣ ተፋለሙ፣ ሰይፎች ተላተሙ፣ ጨሰ አቧራው። መጨረሻ እንደምንም ጣሉት። ጣሉትና አንገቱ ላይ ሰይፋቸውን ሊያሳርፉ ሲሉ የሙት ሙቱን ትፍ አለባቸው። ሲተፋባቸው ሰይድና ዓሊ ተበሳጩ። ሰይፋቸውን ይዘው ወደ ኋላ ተመለሱ። ዓምር ብን ልውድ ደነገጠ። አንተን አጨርሰኝ እንጂ አለ። የአረብ ወጣት ጀግና ጥሎ የማያውቀውን ጥለኸኝ ትነሳለህ እንዴ? ና ጨርሰኝ እንጂ አለ። አሁን ልገልህ አልችልም አለ። ለምን አለ። አይ ቅድም ልገልህ የመጣሁት የአላህን ዲን ልታጠፋ ስለመጣ ከዲኔ መከላከል ስላለብኝ ነው። አሁን ግን ስተፋብኝ የግል ስሜቴ ፈነጭ። እንዴት ይተፋብሃል የሚል ስሜት ተሰማኝ። እማርድ ለአላህ ሳይሆን ስለተፋህብኝ ነው አለ። ዓምር ብን ልውድ በሕይወቱ ገጥሞት ከማያውቀው የድንጋጤ ግንብ ጋር ተላተመ። أهكذا دينكم፣ ሃይማኖታችሁ እንዲህ ነው እንደሚለው አሉ። قال نعم። قال أشهد أن لا إله إلا الله وأن محمدا رسول الله። ይህ ዲንማ ሊቀላቀሉት የሚገባ ሃይማኖት ነው። ሙእሚን ከስሜቱ በላይ ያድራል። የስሜት ባሪያ ነው። ዝንባሌውን አያመልክም። أفرأيت من اتخذ إلهه هواه፣ ስሜቱን ጌታ አድርጎ የያዘውን አየኸውን? قلة العلم واتباع الشهوات፣ ዝንባሌን ስሜትን። ሸኽ ሰዒድ አህመድ ሙስጠፋ ታላቁ ሙፈሲራችን ታውቋቸዋላችሁ። አሁን ሁለት የሚመለኩ ጣዖቶች አሉ አሉ። እነርሱ ምንና ምን ናቸው? ደበረኝና ደሳለኝ የሚባለው። ግልጽ ነው። የሆነ ነገር ያደርጋል። ለምን ስትለው ደሊል የለውም። ደስ አለኝ ይላል። በቃ ደስ አለኝ ምን አለበት ዲን አይደል ይላል። ግልጽ ነው። ምን አለበት ይላል። እሺ ለምን አታደርግም ስትለው ደግሞ ደበረኝ ይላል። ይሄን ነው ሻህዋ የሚለው፣ የደሳለኝና የደበረኝ ጨዋታ ማለት ነው። የልዩነት ሁለተኛው ምንጭ መጀመሪያ ቂለቱል ዒልም ብለናል። ሁለተኛው ምንድነው ወንድሞቼ? ምንድነው? ሻህዋን መከተል፣ ዝንባሌን መከተል፣ ደሊልን እውቀትን አይደል። ገና ልታስረዳው ስትጠራው ኦ እንትና እብኑ ሲሪን ሙብተዲ ጋር ልወያይም ብለዋል ይላል። ጆሮውን ይቀረቅራል። الذين يستمعون القول فيتبعون أحسنه። ቁርአኑን ጥሶ حوار نقاش ሁሉም አኢማዎች አድርገዋል። በደሊል ወደ መሬት መምጣት ይቻላል። ሶስተኛው عدم الإخلاص፣ የኢኽላስ ችግር። አቂዳ የምንለው የአቂዳ ቁንጮ ምንድነው? ኢኽላስ የምንለው ለአላህ ሙሉ ለሙሉ ውስጥን ማስረከብ፣ ለአላህ ማደር። دوروا مع كتاب الله حيثما دار፣ ከአላህ ኪታብ ጋር በዞረበት ዙሩ ነው። ደሊል ሙእሚንን ይገዛዋል። እኽላስ ግን ከሌለ የምትከራከረው የምትለፋው የግል ርዕዮተ ዓለምህን ለማንገስ፣ የጀማዓህን ክብር ለመጠበቅ፣ ከሰው በላይ ሻኛ ሆነህ ለመታየት ኢኽላስ አላህ አይደለም እዚህ ውስጥ ያለው፣ የግል አጀንዳ ነው ያለው። ራስን ማስታወቅ advert ነው የተፈለገ። ኢማሙ ሻፊዒ ረዲየላሁ ተዓላ ዐንሁ ሁሌም ለክርክር ሲሄዱ አንድ አቋም አላቸው። ስሟቸው፣ የኢኽላሳቸውን ጥግ የሚፈልጉት እውነት መውጣቱን እርሳቸው ማሸነፋቸውን አይደለም። رأيي صواب يحتمل الخطأ፣ የኔ እኮ ደሊል መረጃ ትክክል ነው ብዬ አምናለሁ፣ ግን ስህተት ሊኖረው ይችላል። ورأي غيري خطأ يحتمل الصواب፣ እኔ ግን በማየው የተቃራኒ ወገን ስህተት ነው፣ ግን ደግሞ ኸይርም ትክክልም ሊሆን ይችላል። አያችሁት እይታ ደሊል ለእነሱ የሚገዛቸው ሐቅ ይውጣል። እኔ ጋር የሆነ እውነት ወይስ እሱ ጋር? በዚህ ነው የሚሄዱት እንጂ ለማጥቃት ወድረው ጠግነው አይደለም። ሐታ በጣም የሚማርከው አባባላቸው ኢኽላሳቸው የሚያሳየው ምን ይላሉ መሰላችሁ? ወላሂ ማንንም ሰው ልከራከር ስሄድ አላህ እውነቱን በሱ አፍ እንዲያናግረው የለመንኩት ቢሆን እንጂ ይላሉ። ምነው እኔ እውነቱን ነግሬው እሱ አልቀበልም ሊለኝ ይችላል። እርሱ ግን ከተናገረው እኔ መቀበል ችግር የለብኝም። አላህ ወይ እውነቱን በሱ አፍ አድርገው ብዬ ለምነዋለሁ። خلاص የግል ስሜት የአሸናፊነት ስሜት አይደለም ዓላማው። ዓላማው እውነት ይውጣ፣ ዓላማው ሐቅ ይንገስ። እኛ ጋር ግን የጀማዓ ስሜት፣ የ group ስሜት፣ የተሐዙብ ስሜት፣ ራስን የማንገስ፣ ዘርን የመኮፈስ እነዚህ ስሜቶች ይንጡንና ኢኽላስ ይረሳል። ስሜትን ማንገስ ኢኽላሱን አላህ ይስጠን ኢንሻአላህ። አላህ ለእርሱ ብቻ የምንኖር ያድርገን። ሩጫችን፣ መነሳታችን፣ መድከማችን የእሱን ፊት ለማግኘት አላህ ያድርግልን። ጭብጨባ የሚሸነግለን ተክቢራ የሚያታልን አላህ ያደርግብን። ጉጉታችን የእሱና የእሱ ባሪያ ከሚሆኑት አላህ ያድርገን። አልአኽፊያ አልአትቅያ አልአንቅያ ያሏቸው የአላህ ባሪያ እኮ አኽፊያ እሱ ብቻ የሚያውቃቸው። አላ ኩሊ ሓል ሶስተኛው ነጥብ ምን ሆኖ እናገኘዋለን? ዓደሙ ልእኽላስ። አራተኛው አልሕስድ። ሒስድ ቁረይሾቹ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት አስረግጠው ያውቁ ነበር። ወደ መጨረሻ በጣም የሚገርመው አንዴ አቡ ጀህልን ላናግራቸው ሄድኩ ይላል አንዱ ግለሰብ። አንተ አቡ ጀህል ወይ የመሐመድን ነቢይነት አታውቅም እንዴ አልኩት አለ። አውቃለሁ አለኛል። ታዲያ ለምን አትከተለው? ይሄ ችግር አለው አለ። እንዴት አለ? እንዴ እነርሱ ሐጃጆችን አበሉ በኒ ሐሽሞች፣ እኛም አበላን አሉ። ሀብታም ነን አሉ፣ ሀብታም ነን አሉ። ተዋጊ ነን አሉ፣ ተዋጊ ነን አለኛ። እኩል መኸር ስንጀምር ነብይ ነኝ ብለው ብቅ አሉ አሉ። እነሱ ነብይ ነህ ማለት ይችላል? ደሊል ይፈልጋል፣ ቁርአን፣ ሐዲስ ወጅብሪል ወገይሩ። ስለዚህ እኔ እሱን መከተል አልፈልግም ነው በለጡና አሉ። ከዛ አላህ አስከትሎ ወዲያው ቁርአን አወረደ። ፈኢነሁም ላ ዩከዚቡነክ ወላኪን الظالمين بآيات الله يجحدون። አንተን እኮ አይደለም መሐመድ የሚያስተባብሉ ከሃዲያን በአላህ አንቀጽ ላይ የሚክዱ ደንበር የሚያልፉ ናቸዋል። ያውቃሉ። ሒስድ ነው የያዛቸው። በኒ እስራኤሎችን እንውሰድ። የነቢያትን ፈለግ ተከትለው መጥተው ነበር እስከ ጫፍ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚላክ በእርግጠኝነት ያውቁት ነበር። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም ነቢዩ ነው እንደሚመጡ ያውቁ ነበር። ያዕሪፉነሁ አለ አላህ እያንዳንዱን ቅርጹ እንደሚያውቁ ከማ ያዕሪፉነ አብናአሁም ልጆቻቸው የሚያውቁትን ያህል ነቢዩን ያውቁት ነበር። ተውራት ላይ ሲፋቸው ቁጭ ተደርጓል። አድዓጅ ወፊ አሽፋሪሂ ዐጠፉን ወፊ ዑኑቅህ ሰጠዑን ወፊ ሰውቲህ ሰሀሉን። ሱብሓነላህ። አዘጅ አቅረን ሲፋቸው ሙሉ ነው። ቅንድባቸው የሞላ፣ የአይናቸው ጭራ የታጠፈ፣ አንገተ መቃ፣ ድምፃቸው golden voice፣ ቁመታቸው መካከለኛ፣ ቅርጻቸው ስፖርተኛ። የረሱሉን ሆድ ተመለከትኩት ይላል አነስ። እናታችን አይሻ ሆዳቸው ምትር ነበር ትላለች፣ የተከፋፈለ ነበር፣ መሰላል ይመስል ነበር ትላለች። ይሄ በዘመኑ six pack እንለዋለን አይደል? እኔና እናንተ one pack ነን አይደል? على كل حال يعرفونه كما يعرفون أبناءهم ልጆቻቸውን የሚያውቁትን ያህል ያውቁታል። ሲራ ላይ የረሱል ሲፋ ተጠቅሷል። ምናልባትም ተስፋ አለን ሲፋቸውን የማቅረብ በቅርቡ ኢንሻአላህ። ሙሉ እስከ ዛሬ ረሱል የምናውቀው የመጠቀ ስብዕናቸውን ነው አይደል? ቁንጅናቸውን ማስታወቅ አለብን። የውበት ፈርጥ ሱብሃንአላህ። ሐቂቃ ሐዲሱን ስታነቡት አይናችሁን ባይመጣ ከአነከ ቀድ ኹልቅተ ከማ ተሻ። እንዴት ሰው በዚህ ቁንጅና ይፈጠራል ነው የምትል። ሐዲሱ አገላለጹ ኢዛ ረአይተ ረሱል ሰለላሁ ዐለይሂ ወሰለም የጥለዑ ብቅ ሲል ስታያቸው ፀሐይ ከጎራው የፈነጠቀች ይመስላል ትላለች ሰሃቢ። ሙሉ ጀማል الظاهر والباطن እንዲህ ስታይ ስስት የምትልላቸው አይናቸው እንደ እርግብ እንዲህ ተዘግቶ የሚከፈት ያውቋቸው ነበር በትክክል። ነገር ግን ምን ከለከላቸው? ሲያዩት ነብይ ይመጣል ብለው አረቦችን ሲፎክሩ ነበር። አውስና ኸዝረጅ ላይ መዲና ያሉ ይሁዶች ይፎክሩባቸው ነበር። ዛሬ ብታስቸግሩን የመጨረሻው ነብይ ወደዚች ሀገር ነው የሚላከው፣ ከእርሱ ጋር ሁነን እንወጋቸዋለን ይሉ ነበር። ወካኑ ሚን ቀብሉ የስተፍቲሑን። በዚህ ነው ቁርአኑን አላህ የሚገልጽ። ለወደፊት ይመጣል ከእርሱ ጋር እንዘምትባቸዋለን። ሲመጡ አላህ ከነሱ አላደረገው። ከማን አደረገው? ከአረቦች አደረገው። አላህ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም ያን ያንቀበለው ظለሙ አንፉሰሁም። ለዛ ነው አላህ ገይሪል መግዱብ ዐለይሂም ይሁዳዎች ናቸው አላህ የተቆጣባቸው መግዱብ ዐለይሂም። ነሳራውማ ወለዳሊን ነው መስመር የሳተ መግዱብ ዐለይሂም ትሩዝ ናቆ የሚወጥ ማለት ነው። አላህ የተቆጣበት እያወቀም ያጠፋ። ግን ለምንም ቢያሉ ወንድሞች ከኛ ዘር አይደለም ሐሰዷቸው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ሞክረዋል፣ ብዙ ጥረዋል። እና ሙእሚን የኺላፍ አንዱ ምንጫችን ምንድነው ወንድሞቼ? አራተኛ ሒስ። እሱ ከኛ ዘር አይደለም፣ እሱ እንዴት ታወቀ? እከሌ ጀማ እንዴት እንዲህ አይነት ውጤት አመጡ? እነገሌ እንዴት መስጂድ ብቻቸውን ገነቡ? የገሌ ልጆች እንዴት ሐፊዝ ሆኑለት? ተሐሱድ የኺላፍ አንዱ አራተኛው ምንጭ እሱ ነው። ሒስድ እንዴት አገኘ? እንዴት በዕልም በለጠኝ? ሰው እንዴት ነው እሱን ያጨበጭበለታል? እገሌ እንዴት ነው? ተሐሱድ ቤት ገዛ አይደል? መሬትም እዛ አለው አይደል? ሒስድ ሰላመት ሰድር solution ኑ ይሄን ውስጣችን ሐቂቃ አላህ ያጽዳልን። ውስጣችን ንጹህ መሆን አለበት። ለሁሉ ሙእሚን ውስጣችን ክፍት። እኔ በጣም ከገረመኝ ሐዲስ አንድ ላንብብላችሁ። አነስ ብኑ ማሊክ ነው ያስተላለፉት። አንዴ ይላሉ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለን እያለን መስጂድ ውስጥ ረሱል አንድን ቃል ተናገሩ። ንግግሩ ሐዲሱን ሳነበው ይማርከኛል። አሁን እኮ አሏቸው ለሰሃቦቹ ወደ እናንተ የጀነት ሰው ብቅ ይላል ጠብቁት አሏቸው። የጀነት ሰው አይኖች አንጋጠጡ፣ አንገቶች ወደ ላይ ተሳቡ። ማን ይወጣ ይሆን? ዑመር፣ አሊ ይሆን? እያስተዋሉ ነው። አንድ የአንሳር ጎሳ በግራ እጁ ጫማውን አንጠልጥሎ ውዶው ያደረገበት ጺሙ ላይ ውሃ እየተርገፈገፈ ገባ። ተገረሙ፣ ሰገዱ። ሌላ ቀን ቁጭ አሉ ሰለላሁ ዐለይሂ ወሰለም ሰሃቦቹ ጋር። አሁንም ያነውን ሐዲስ ተናገሩ።
የጀነት ሰው ወደ እናንተ ይገባል። ማን ነው ደግሞ ዛሬ ባለድሉ? ዑመር መሆን አለበት። ሲመጣ ያ ግለሰብ የውዶ ውሃ ጺሙ ላይ የረገፈ ጫማውን በግራ ይዞ የአንሳር ጎሳ ተገረሙ። ሁለቴ ምስክር። ሶስተኛው ቀን መጣ። ረሱል ሰለላሁ ዐለይሂ ወሰለም ያንን ሐዲስ ተናገሩ። ማን ይመጣ ብለው ጠበቁ። አሁንም ያ የአንሳር ግለሰብ። አላሁ አክበር። ሰሃቦቹ ተችቶ የጀነት ሰው በዱንያ ላይ በምን ቢበልጠን የተመሰከረልን? በምን የበለጠን? ማጣራት አለብኝ አለና አምር ብኑ ልዓስ ልክ ረሱል መጅሊሱን ለቀው እንደሄዱ ተከተልኩት አለ። ይሄን ግለሰብ ጉጉታቸው ጀነት ነው። ከዛም ተጠጋውና እኔ አባቴ ጋር በቅርቡ ስምምነት አላደረኩም፣ ቤት ወጥቻለሁ፣ ታሳድረኝ ይሆናል፣ እንግዳ ልሁን ካንተ ጋር 3 ቀን። ታል ማን እኔ ጋር ቤት አብሬው አደርኩ። ሚሰራውን እየቆጠረ ሌሊት እየነቃ ምን ዒባዳ አድርጎ ነው ከኛ የተለየ? በምን የበለጠን? ሶስቴ ምስክር፣ ሶስቴም እሱ በረሱል አንደበት ሰለላሁ ዐለይሂ ወሰለም። ወማ የንጢቁ ዐኒል ሀዋ ወሕይ ነው። አላህ ጅብሪል ልኮ ነው የነገራቸው። ይህ ሰው የጀነት ነው። ስጠብቀው አለ ሌሊት ሶላት ተሐጁድ አይሰግድም አለ። ተሐጁድ አይሰግድም ብቻ ሲገላበጥ ወደ ቀኝና ወደ ግራ ሱብሃንአላህ አልሐምዱሊላህ አላህ። ከእንቅልፉ ቆይቶ ሲገላበጥ ዚክር ይላል። ከዛ ሱብሂ አዛን ሲል ነው የሚነሳ። ሌላም የበለጠን አልኳ። 3 ቀን አየሁት፣ የጨመረው ስራ የለም። በጣም ተስፋ ቆረጥኩና ወንድሜ ሆይ አልኩት፣ እኔ በእርግጥ አባቴ ጋር አልተጣላሁም፣ አዎ ይቅርታ አድርግልኝ። ግን ረሱል ሰለላሁ ዐለይሂ ወሰለም አንዴ መስጂድ ቁጭ ብለን ሶስቴ የጀነት ነህ ሲሉ ሰማሁ። ምን ብትሰራ ነው ብዬ ብከታተልህ ከኛ የተለየ ስራ የለህም አሉ። ከባድ ስራ የለህም አሉ። አዎ ያየኸው ብቻ ነው ማንነት ያለ። ተስፋ ቆርጬ ፈለማ በደእቱ አን አንሰርፍ መንቀሳቀስ ስጀምር ፈናዳኒ ጠራ። ከዛም ምን አለ፣ እኔ አሁን ካየኸው ውጭ የምጨምረው ሌላ ዒባዳ የለኝም። ገይረ አኒ ላ አሕሚሉ ፊ ነፍሲ ግሸን ሊልሙስሊሚን፣ ለሙስሊሞች ውስጤ ክህደትን አይይዝም፣ አንድም ሰውንም ሒስድ አልመቀኘውም፣ ውስጤ ለሙእሚኖቹ ንጹህ ነው። አላሁ አክበር። አነስ ምን አብዱላህ ምን ይላል? ወላሂ አልኩት አለ፣ የእውነቱን ልንገርህ እችናት ጀነት ያደረሰች፣ እችን ደግሞ እኛ ማንችላት ነው አልኩት። ከባድ በልጦ ወንድምህ ውስጥ ሰላም ሆኖ መኖር difficult። እቺ መወጣጣት የሚችል የኢማን ጥልቀት ይፈልጋል። እኛ ጋር كل يدعي وصلا لليلى እና አላህ ያጽዳልን ውስጣችን። ሐቂቃ አላህ ውስጣችን ጽድት ያደርግልን። ውስጣችን ሰላም አላህ ያደርግ። ለሙእሚን ሒስድ የሌለን፣ ሕቅድ የሌለን፣ ሙእሚን ሁላ ቢያገኝ ደስ የሚል ሙእሚን አይደለም ክርስቲያን የሆነው ጎረቤት መልካም እንዲያገኝ የምትመኝ ሰው መሆን አለበት። ውስጥህ ንጹህ። አሁን ረመዳን እየመጣ አይደል? እስኪ ውስጣችን እንጠበው ኢንሻአላህ።
ኢንሻአላህ።
እስኪ ሁሉን ያስቀየመኝን ይቅርታ ብያለሁ እንበል። እስኪ አፈውና ሊላህ እንበል። እስኪ አና አፈውቱ ሊላህ ኢንሻአላህ። እስኪ ይጽዳ እንዴ። ለሌላ ነገር የሚበቃ ክፍት ቦታ የለውም ልባችን። አላህን መልእክተኛውን ከማፍቀር ተርፎ ቦታ የለውም። ዒዝ ብኑ ዓብዱሰላም ሱልጣኑ ዑለማ፣ ታላቁ ኢማም ዒዝ ብኑ ዓብዱሰላም ሁሌ ማታ ማታ ሲተኙ ምን ይሉ ነበር? አላህ ሆይ ዛሬ ይኸው ላንተ ቃል እገባለሁ፣ የበደለኝን፣ የዘለመኝን፣ ያማኝን፣ የሐሰደኝን ሁሉ ሰደቃ አፉ ብያለሁ ይሉ ነበር ሁሌ ሲተኙ። خلاص المؤمن صافي الصف ንጹህ ውስጥ ጓደኛ መጽሐፍ ሲያሳትም በደስታ፣ ዳዕዋ ሲሰጥ አንተ ፈሬ የኔን ስራ ነው የሚሰራው እሱ ሳፊ። ወሃዚህ التي بلغتك ያሉት እቺ ነው እንግዲህ አዛ ያደረሰች። ወሃዚህ التي لا نطق እቺን ግን እኛ አንችላትም። አላህ ውስጣችን ያጽዳን ኢንሻአላህ። ሁሌም አንድነት ሲነሳ ሊረሳ የማይገባው ተውሂዱል ከሊማ ስናወራ ከሊመቱ ተውሂድም መረሳት የለበትም። እንደ ሙእሚን አንድ የሚያደርገን መሰረታዊ አጀንዳ ምናችን ነው? ቢሐብሊላህ በአላህ ገመድ በተውሂድ ላይ በኢስላም ዘለበት መተሳሰር አለ። ያውኑ እኔ ባለፈው ዩኒቨርሲቲ ያልኳቸው ነበር። እናንተ አሁን ወጣቶች ይሄ ሽርክያት ምናምን አያምርባችሁ ማለት ከዲን አዳብ ሳይሆን አያምርባችሁ። ይሄ ግን የያዛችሁት modernity ለዛ ይመጥናችሁ። አሁን ያምርብሃል እንዴ ትምህርት ቤት ጌታዬ ካስመረከኝ ብለህ እንትንን በገን ይዘህ ዛፉ ስር ብትወርድ ያምርብሃል እንዴ? It's nice። አሁን የአዲሱ ትውልድ ከሽርክያት የጸዳ ከባዕድ አስተሳሰብ የነጻ እንደ አይነት ትውልድ ነው የምንፈልገው። ከባዕድ አምልኮ የራቀ ቁጥቡ አድባሩ ሮሃኒው የማይል ውስጡ ለአላህ ብቻ ያስገዛ ተውሂዱ የነጻ ትውልድ እንፈልጋለን።
አላሁ አክበር።
አይደለም እንዴ ወንድሞቼ? እኛ ስነ ለውጥ ላይ ጥናት እናደርጋለንና የ leadership ምናምን የተማርነውና ብዙ ጊዜ ስለ ለውጥ ስናወራ ስለ change ወጣቱ የሚያግደው ምን መሰላችሁ? ባዕድ አምልኮ ቀፍድዶ የያዘው ስሜት አለ። ለምንድን ነው እንዲህ ማታረግ ስል እባክህ ዛሬ ተጫጭኖኛል፣ ውቃቤ ከብዶኛል ይላል። ምን ማለት ነው? ይህን ሰው ልትለውጧቸው ግልጽ ነው። ለስህተቱ የሚያንጠለጥልበት ሌላ አስተሳሰብ ቆሌው ጅኒው፣ አድባሩ ቆጥቡ። እነዚህ አስተሳሰብ ከአዲሱ ትውልድ መጽዳት አለባቸው። Pure መሆን አለበት። أمر ألا تعبدوا إلا إياه ጽድት ነው። قل هو الله الله الصمد መሸሻ መጠጊያ። Tension ሲይዝ ሰንደል ለኩሰህ ሌላ ከተጣራ F አግኝተሃል ማለት ነው። توحيد الكلمة وكلمة التوحيد ሁለቱ ተመጋጋቢ ናቸው። አያምርባችሁም። የእውነት ልንገራችሁ፣ እኔ ለእናንተ ኪታብ ተውሂድ አይደለም እነግራችሁ፣ አያምርባችሁም። ሐቂቃ አልሐምዱሊላህ ወጣቱ አዲሱ ትውልድ ከዚህ እየራቀ ነው፣ እየራቀ ነው። ደስ ይላል። ራሱ በራሱ ማይጥመው ጀበናው ጨሌው ቄጤማው አያምረውም ራሱ ወጣቱ። የእናንተ ችግር የነ መሲ የነ ቢዮንሲ ነው እንጂ ወጣቱ አሁን ያለበት ሌላኛው ውስጥ ነው እንጂ ይሄ አልሐምዱሊላህ ከዚህ ወጣቱ እየራቀልን ነው። አልሐምዱሊላህ አሁን ወጣቱን እያዘናጋው ያለው ማራዶና ማዶና ነው። እና አላህ ይጠብቃችሁ ኢንሻአላህ። ከሽርክያት ራሳችን ማጽዳት አለብን። በየመስጂዶቻችን በየዩኒቨርሲቲው የሚሰጡትን የተውሂድ ኪታቦች በስርዓት ልንቀራቸው ይገባል። ራሳችን ማጽዳት አለብን። አላህ ይወፍቀን ኢንሻአላህ። ባይሆን አንድነት ሲነሳ ብዙ ጊዜ ብዥታ የሚፈጥረውና መጽዳት ያለባት አንድ ነጥብ አለች። አንድነት ደረጃ እንደ ሙእሚን ወዕተሲሙ ቢሐብሊላህ፣ ሙእሚን ካልሆነው ወገን ጋር አንድነት እኮ አለ። ፈሳድን ለመከላከል ድርቅ አገሪቱ ላይ ለማጥፋት ሙእሚን ካልሆነው ወንድም ጋር አገር ሰው ጋር እኮ መተባበር አንድነት መፍጠር እኮ የግድ፣ ፍትህን ለማስፈን አገሪቱን ወደ ተሻለች እድገት ለመለወጥ መተጋገዝ አንድ መሆን የግድ። አላህ ቁርአን ላይ መስጂድ አልሐራም እንዳይገቡ የከለከሏቸውን ቁረይሾች ጋር የሚኖራቸውን ግንኙነት ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም አኒል መስጂድ አልሐራም፣ ከመስጂድ አልሐራም ከለከሉም ብላችሁ ደንበር እንዳታልፉባቸው። ወተዓወኑ ተጋገዙ ከሙሽሪኮች ጋር ዐለል ብሪ ወተቅዋ በመልካም ነገርና አላህን በመፍራት ላይ ተባበሩ እነሱ ጋር። ወላ ተዓወኑ አንድ እንዳትሆኑ እንዳትተጋገዙ ዐለል ኢስሚ ወልዑድዋን በአመፅ ላይ በወንጀል እንዳትተባበር። መልካም ግን አስቦ ከመጣ አብረው ልትቆም ይገባል። ክርስቲያን የሆነ ጎረቤት ሰፈሩን አጽዳ ቢለው መጀመሪያ መገኘት ያለብህ አንተ። አካባቢውን እንልማ ቢልህ አንድነት የምትፈጥረው ቀድመ አንተ። ይህን ደግሞ እኔ አይደለሁም፣ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ሲራ ስታነቡ ሒልፉል ፉዱል ይባል ታገኛላችሁ። እነዛ ታላላቅ ሰዎች ያደረጉት ሒልፍ ስምምነት። ስምምነቱ ምን መሰላችሁ? ረሱል ሰለላሁ ዐለይሂ ወሰለም ገና ወጣት ነው የነበሩት። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም ምን ነበሩ? ወጣት ነበሩ ያኔ። ሒልፉል ፉዱል ረሱል ሰለላሁ ዐለይሂ ወሰለም ወጣት ገና እያሉ አንድ የኹዛዓ ጎሳ ነጋዴ ንግዱን ሸቀጡን ይዞ ወደ ምን ይገባል? ወደ መካ ገባ። መካ ገባና ማን ነው የሚገዛኝ ሲል ኢያስ ብን ዋኢል የሚባል አንድ የባላባት ልጅ እኔ ነው ምገዛህ አለ። ንብረቱን ተረከበ። ከዛም ሐቁን ሊሰጠው ፍቃደኛ አይደለም። የእርሱን ወገኖችን ተሐሉፍ የፈጠረባቸውን ስምምነት ያላቸውን ሰዎች ጠራ፣ አገዙኝ ብሎ ሊረዱት ፍቃደኛ አይደለም። ከዛም ጀበሉ ብኑ ቀይስ የሚባል አለ። እዛ ተራራ ላይ ወጣና በደሉን ግፉን በስንኝ አቀረበ። እናንተ የመካ ሰዎች ሆይ ሐረም ላይ መጥቼ ንብረቴ ይዘረፋል እንዴ? ከእናንተ መሃል ሊረዳ የሚችል የለም እንዴ? ተማጸነ። ይሄን ሲሰሙ ቁረይሾች ደነገጡ። የመካን ክብር ማነወር ነው። አላህ በጠይረል አባቢል የጠበቀውን አገር ማዋረድ ነው። ስለዚህ ምን አሉ? ይሄን ሰው መርዳት አለብን አሉ። አብደላህ ብን ጁድዓን ቤት በእድሜ ከፍ ያለ ነበር። እርሱ ቤት ጉባኤ ተጠራ፣ የቁረይሽ መሳፍንቶች። ያኔ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም አብረው ተገኝተው ነበር። ስምምነቱ ምን ተስማምተው ተነሱ? ከዛሬ በኋላ መካ ላይ የተበደለ ሰው ካለ ንብረቱን ሳናስመልስ አንለቀውም ብለው ተስማሙ። ፍትህን ለማስፈን አጨብጭበው ተነሱ። ከኢያስ ብን ዋኢል ንብረቱን ወስደው ለኹዛዓው ጎሳ መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ገና ወጣት ናቸው፣ ያኔ 30ዎች ውስጥ ናቸው። ከዓመታት በኋላ በትዝታ ተጉዘው ምን አሉ መሰላችሁ? ከዓብደላህ ብኑ ጁድዓን ቤት በጃሂልያው ዘመን ፍትህን ለማስፈን ተስማምተን ነበረ። ለው ዱዒቱ ፊል ኢስላም ለአጀብት አሉ። አሁን ነብይ ከሆንኩ በኋላ ቁረይሾቹ ለዚህ ጉዳይ ቢጠሩኝ እሺ ብዬ ሄድ ነበር። አረአይቱ የኢስላም የአንድነት concept mosque centered ብቻ መሆን የለብንም። እንደ ሀገር የምናስበው ነገር አለ። ሀገርን ለመለወጥ ተሳታፊ አንተ ግንባር ቀደም መሆን አለብህ። እኛ እኮ መንግስት ጋር ባልተጋባንበት ወቅት እኮ አባይ ይገደባል ብለን ተነስተን because የሀገር mission አንድነት ደረጃ አለ። እንዴት ከነንትና ጋር አንዱን እንስራ ይላሉ ይላል። ሙስሊም ካልሆነው ጋር እንድትሰራ ነው ረሱል ሰለላሁ ዐለይሂ ወሰለም ይነግሩ። لو دعيت في الإسلام لأجبت والله አሉ ረሱል ሰለላሁ ዐለይሂ ወሰለም በዚህ ስምምነት ቀይ ግመል ቢለውጡኝ አልተካውም አሉ። ታሪኬ ነው። ቀይ ግመል አንድን ነገር አጋናችሁ ስትገልጹ የምትጠቀሙበት። አንድን ሰው እኮ ወደ እስልምና መምራት خير لك من حمر النعم ይላል። ከቀይ ግመል ይበልጥባል። That means special የሆነ ውድ ንብረት ትልቅ ነገር መገለጫ በአረቡ ቀይ ግመል ነው። ለዛ ነው አላህ وإذا العشار عطلت ይላል። የቂያም ቀንን ግዝፈት ለማሳየት የ10 ወር እርጉዝ ግመል ሚነካት አጥቶ በተተወች ጊዜ ምን ማለት ነው? Something so expensive የክስተቱ ግዝፈት ውድ የሆነውን ነገር ዙረ እንዳታይ ያደርጋል። የ10 ወር ግመል ማለት ልጅ ልትሰጥ ነው፣ ልጅ ታመጣለች፣ ወተት ልትሰጥ ነው። ጥቅሟ ብዙ ነው። በአረቦች በጣም ዋጋዋ ከባድ ነው። በዚህ ዘመን ትልቁ ንብረታችን ምንድን ነው? ፌራሪ ነው የምንለው የመኪና እንደዛ አይነት ነገሮች ናቸው። Costly የምንላቸው የዛ ክስተት እርሱን ያስረሳል። ግመል ረሱል ሰለላሁ ዐለይሂ ወሰለም ምን አሉ?
ይሄን ስምምነት በቀይ ግመል አለውጠው ነው። ስለዚህ agreement፣ ስምምነት፣ አብሮ መስራት፣ unity ደረጃ አላህን ደረጃ ጠብቀን የምንሰራ አድርገን። ኢሻችሁ እንዳለፈ የጥናት ሰዓታችሁ እንደረዘመ ይሰማኛል። አላህ ስምምነታችን ስብስባችን አላህ ይባርከው፣ አንድነታችን አላህ ይጠብቅልን። ኢንሻአላህ አላህ ይችን ሀገር የተባረከች አድርጋት። አባ ጅፋር መሬት አባ ጅፋር ሀገር ናት፣ የተከበረች ሀገራችን ናት። አላህ ታላቅ ደረጃ አድርሳት ኢንሻአላህ። ሁላችሁም እንወዳችኋለን። እያንዳንዱ የዩኒቨርሲቲ ተማሪ ወደ ሀገሩ ሲመለስ የተማረባትን ጅማን ሊረሳት አይገባም ኢንሻአላህ። በቃ የሆነ በታሪክ አምድ ለ4 ለ3 ዓመት የተቆራኛት አንድ ሌላ ሁለተኛ ሀገር ናት፣ እናስብላት ይገባል። አለው አላህ ይቀበላችሁ፣ አላህ አክብራችሁ። በሰማነው በተናገርነው የምንጠቀም አላህ ያድርገን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።